አንቺም ሴትዮዋም ገደል ግቡ። እንዴት ነው ግን አንቺ የምታስቢው በነቢ? ምን አይነት ሰው ነሽ ግን?
እንዴት አስባለሁ?
አበሻ ሲባል ግን እንደው ከነ ኃጢአታችን ገደል ብንገባ ሁላችንም ጥሩ ነው።
እኔ ስራዬ ስለሆነ ፈልግላታለሁ። ሌላም ቢሆን አሁንም ፈልግላታለሁ። ግን አንቺ ስራሽን በአግባቡ መወጣት ካልቻልሽ እኔ ምን ላድርግ? ባህሪዋን ታስተካክላለች እያልን ደግሞ በጣም ጽዳት ላይ በጣም ደካማ ልጅ ናት። በጣም አታጸዳም። በቃ ቤቴን አገማችሁ፣ ቤቴ ቆሸሸ። በቃ ሁሌ እሷ የምታዘወትረው ደግሞ ሞባይል ላይ ነው እንጂ ወደ ስራዋ ራሱ። የዋንኮ ቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ባላችሁበት ብዝት ይበልላችሁ። ውድ የሀገሬ ልጆች እንዴት ናችሁ? ዛሬ እዚህ ቦታ የተገኘሁት ከጓደኛዬ ጋር ተደዋውለን ነበረ። ቅድምም ደውዬላታለሁ። ያው መንገድ ላይ ነኝ ብላኛለች ማለት ነው። እዚህም ቦታ በጣም ነው የወደድኩት። ሁሌ እዚህ ነው የምመጣ ማለት ነው። በዚህ አጋጣሚ ደግሞ ጓደኛዬን prank ላረጋት ፈልጌ ነበረ። የ prank ኡ ሀሳብ ምንድን ነው ካላችሁኝ ጓደኛዬን የሆነ ስራ አስገብቻት ነበረ ማለት ነው። ስራ የገባችበት ቤት በጣም ነው የወደዱት ስራዋን ማለት ነው። ጎበዝ ልጅ ናት። በጣም ጽዳት አላት። በቃ የሆነ ምን ልበላችሁ በጣም ጥሩ ልጅ ናት ማለት ነው። ከሚገባ በላይ በጽዳትም ይሁን በመላክም በምንም በቃ ትታዘዛለች። ታዛዥ ልጅ ናት። ለስራም ደግሞ ጎበዝ ልጅ ናት ማለት ነው። እኔ ግን ይሄን ሁሉ ተቃራኒ ነው ማረግባት ማለት ነው። ለምን prank ማረግ ስለፈለግኩኝ በተቃራኒ ነው ምላት ማለት ነው። ሰዎቹ እንዳልወደዷት፣ ሰዎቹ እንደማይፈልጓት፣ በጣም ጽዳት የሌላት ልጅ ናት፣ አትታዘዝም፣ 24 ሰዓት ላይ ስልክ ላይ ነው እንጂ ልጅቷ የስራ ሰው አይደለችም ብሎ ወቀሱኝና አንቺ ምን ሆነሽ ነው ምናምን ብዬ እኔ በቃ ተቃራኒ ነው የምሄድባት። አሁንም እየመጣው ነው ብላኛለች። እስኪ አሁንም ደውዬ ደግሞ የት እንደደረሰች አጣራለሁ ማለት ነው። በዚህ አጋጣሚ እንግዲህ ያው ቪዲዮአችንን ደግሞ ከተመቻችሁ like፣ subscribe፣ share ለማድረግ ተባበሩን እላችኋለሁ። እስኪ ጠብቁኝ። አሁን በስልክ የት እንደደረሰች ልጠይቃት ማለት ነው። Hello።
Hello።
ሙማሊክ ምን ሆነሽ ነው? ቆየሽብኝ እኮ በእናትሽ። ምንድን ነው የአበሻ ቀጠሮ መቼ?
እየመጣሁ ነው፣ መንገድ ላይ ነው። እናት ዝናብ ይዞኝ ነው።
ኧረ ቶሎ በይ። እኔም እኮ ዝናብ ቀጠቀጠኝ። ያው እዚህ እየጠበቅኩሽ ማለት ነው።
በርሽ ላይ ደርሻለሁ። ትንሽ ነው የቀረኝ። ዝናቡ እናንተ ጋር አልጣለም እንዴ?
አይ ጥሏል። እሺ በቃ ችግር የለውም። በቃ ነይ። እሺ።
እየመጣሁ ነው፣ እየመጣሁ በር ላይ ደርሻለሁ። ያው ላንሳልሽ ብዬ ነው እንጂ።
እሺ በቃ እሺ።
እሺ ደርሻለሁ፣ እየመጣሁኝ ነው።
እሺ እናት፣ እሺ። እየመጣች ነው እንግዲህ። በቃ ተከታተሉኝ እስኪ መጨረሻችን ምን እንደሚሆን ታያላችሁ። ውድ የዋንኮ ቤተሰብ ተከታታዮች ሁላችሁንም የሀገሬ ልጆች ባላችሁበት ሰላሙ ብዝት ይበልላችሁ። መጣች መጣች መጣች። የሀበሻ ቀጠሮ። ኧረ ምን ሆነሽ ነው? እንዴት ነሽ? ሰላም ነው? ዝናቡ ራሱ ወይ ቁጭ አልኩ እንግዲህ ይቅርታ። እንዴት ነሽ? ምን ሆነሽ ነው የቆየሽው?
ዝናቡ እያየሽው አይደል?
ስራ ምን ነው ታዲያ? ዛሬ እኮ ቶሎ ነው የምትወጡ አይደል እንዴ? ቆየሽ አንቺ ግን።
ትንሽ ቆየሁኝ። አይዋ እንግዳ ድግስ ነበረባት ሴትዮዋም። ሐሙስ ደግሞ ታውቂያለሽ ያው
ይቅርታ ሙማሊክ እዚች ጋር ቁጭ በይ።
ምን ነው?
አይ ጉንፋን ስለያዘኝ ወደ አንቺ እንዳይተላለፍ ነው እንጂ ምንም አይደለም።
እሺ።
እና በተረፈ እንዴት ነሽ?
ሰላም ነኝ አልሐምዱሊላህ።
ስራ እንዴት ይዞሻል?
ስራ ቆንጆ ነው እስካሁን።
ሴትዮዋስ እንዴት ነች?
ጥሩ ሴት ናት። በጣም ጥሩዎች ናቸው።
በጣም ጥሩ። ዛሬ እኮ ደውላልኝ ነበረ ሴትየዋ ማለት ነው።
ምን ነው በሰላም?
ያው በሰላም ነው። ያው እኔ ነኝ የወሰድኩሽ እዛ ቤት ታውቂያለሽ። ያው እኔ እንቺ ስራም የለኝም ምናምን ብለሽ ስላልሽ ጥሩም ልጅ ስለሆንሽ እኔ እንደ ጥሩነትሽን ስለማቅ ነበረ የላኩ ወደዛ ያስገባሁሽ ማለት ነው ወደ ስራው። ግን ሴትየዋ በጣም አስቸጋሪ ልጅ ናት። ባህሪዋም አስቸጋሪ ነው። ከባህሪዋም እንኳን ባህሪዋን ታስተካክላለች እያልን ደግሞ በጣም ጽዳት ላይ በጣም ደካማ ልጅ ናት። በጣም አታጸዳም። በቃ ቤቴን አገማችሁ፣ ቤቴ ቆሸሸ። በቃ ሁሌ እሷ የምታዘወትረው ደግሞ ሞባይል ላይ ነው እንጂ ወደ ስራዋ ራሱ እንትን የላትም። እና እንደዚህ እንደዚህ አለችኝ። እኔ ምን እንደሆነ እንግዲህ አላቅም። ጽዳት ምናምን አንቺ እችላለሁ እንደምችይም ነበረ የማውቀው፣ ግን እንደዚህ አይነት ነገር ሲያጋጥም ደግሞ በጣም ነው እኔ የገረመኝ ማለት ነው።
ይኸውልሽ ሴትዮዋ ጋር በጣም ጥሩ ነኝ። አንቺ የምትይውን ነገር አሁን አዲስ ነው ለእኔ። እኔ ሴትዮዋ በጣም ነው የምትወደኝ፣ ብዙ ነገር ነው የምትለኝ። ስጦታ ታይቀር ሁሌ ነው የምትሰጠኝ። ይሄ ለልጅሽ፣ ይሄ ለአንቺ ምናምን ነው የምትለው። ለእኔ እስካሁን ይሄን አስተካክል እንኳን ብላ የሰጠችኝ አስተያየት የለም። ጥሩ ልጅ ነሽ፣ በጣም ንጹህ ነሽ፣ እስከ ዛሬ ካየኋቸው ልጆች ባህሪዎችሽ ልጆች ይወደውሻል ምናምን ነው የምትለኝ ብዙ ጊዜ። እና እንዴት ነው ለአንቺ የምትነግርሽ? ቢያንስ እኮ ለእኔ ነግራኝ ከዛ ከኔ ያለፈ ነገር ሲሆን ነው አይደል ወደ አንቺ የሚደወለው?
እኔ የማውቀው ነገር የለም። በቃ ቤቴ አይጸዳም ጭራሽ። ልብስ ደግሞ እጠቢ ስትባል ጥቁሩንም ነጩንም ምኑንም አንድ ላይ ነው የምታረገው። እና ምን አይነት ልጅ ነው ያመጣሽልኝ? እኔ ለደላላ ብዬ ብር የምከፍለው እኮ ነፃ አይደለም። እኔ ሙርታ መሆን ነው የምፈልገው። በብሬ ብሬን አውጥቼ እስካመጣሁት ደግሞ እንድታስደስተኝ ነው የምፈልገው ነው ያለችው። አንቺ ግን አሁን የምትይው ሌላ፣ እሷ የምትለው ሌላ። ምንድን ነው ታዲያ?
እኮ እኔም እኮ የምልሽ የምለው እኔ እኮ አሁን ለእኔ እኮ አሁን የምትነግሪኝ ነገር እኮ አዲስ ነው ለእኔ። እኔ ሴትዮዋ ምንም ብላኝ አታውቅም። በሰላም ነው የምንለያየው። መዋሰራት እንኳን የተነጋገረውን ጨምራ ነው የምትሰጠኝ። ማለት ለእኔ ጥሩ ሰው ናት ሴትዮዋ በአጠቃላይ ማለት ነው። እንግዲህ አንቺ የምትይው ነገር ለእኔ አዲስ ነው። መቼም አንድ ሰራተኛ እኮ ሰው ቤት ሲገባ ውይ ይሄ ጥፋት አለብሽ እንደዚህ ነው ተብሎ ይነገራል። መቼም ከዚህ በፊት አንቺም ሰርተሻል ብዬ አስባለሁ፣ ታውቂዋለሽ ማለት ነው። ግን እኔ ምንም ብላኝ አታውቅም።
አዎ አውቀዋለሁ።
ጥሩ ናት ለእኔ ሴትዮዋ፣ ጥሩ ነገር ነው የምትለኝ። በቃ እኔ ለእኔ ጥሩ ናት በጣም፣ ምንም አስተያየትም ሰጣኝም አታውቅም።
እኔ እንግዲህ ፈጥሬ እያወራሁሽ አይደለም እኮ፣ ፈጥሬ እያወራሁሽ አይደለም።
ልጆቹም ጥሩ።
እሷ ያለችውን ነው የምልሽ። ማለት ምን እንደሆንሽ እኔ ግራ ገባኝ። እኔ እንደዚህ አይነት ልጅ አይደለችም ስላት አንቺ አታውቂያትም፣ እንደውም ለብር ብለሽ ነው ዝም ብለሽ ያመጣሽልኝ። ልጅቷ በጣም በጣም አስቸጋሪ ልጅ ናት። በቃ ስልክ ላይ ኢንተርኔት ላይ ነው ስልክ ከጆሮዋም አይወርድም አለች። አንቺ ስራ ብለሽ እስከሄድሽ የምን ስልክ ነው? ከስራሽ በኋላ ስልክ ደግሞ ባልሽ ልጅሽ እዚህ ነው ያሉ። ቤተሰብ ቢሆን አንዳንዴ ነው የምትደውይ። አንቺ ስልክስ ምን ያደርግልሻል? እስኪ እናትዬ እኔ አስወቀስሽኝ እግዚአብሔርን።
ኧረ በእናትሽ አትጨቅጭቂኝ፣ ኧረ በእናትሽ አትጨቅጭቂኝ። እንደምን ሆነሽ ነው? እኔ እንዲህ አይነት ነገር እንደማላደርግ አንቺ ጠንቅቀሽ ታውቂኛለሽ። በዛ ላይ ደግሞ ምንስ ባወራ ነው እንደዚህ ስልክ የሚያዘው? ግን ያው እንዴት እንደምታስቢ አላውቅም። እንግዲህ የደላላ ነገር አይታወቅም እንጂ እኔ ምንም ብላኝም አታውቅም ሴትየዋ።
እኔ ምንም አላልኩም እኮ አሁን እሷ ናት በቃ አሁን የመጨረሻ ምን እንዳለችሽ።
እንዴ አሁን እኮ እሷ ያለችኝ ነው እኮ አንቺ የምታወሪው እናቴ።
አዎ እሷ ያለችው ነው ገባሽ? አሁን እኔ የምልሽ ሴትየዋ በቃ አሁን እንዳትመጣ አለች። ስራ ሐሙስ ዛሬ ነው አይደለ? እረፍት ወጣሽ፣ ቅዳሜ ነው የምትመለሽ ወደ ስራ። ወደ ስራ እንዳትመለስ ሌላ ልጅ ፈልጊልኝ ብላ እንደውም እኔ ሌላ ልጅም አዘጋጅቻለሁ፣ ብሯንም ደግሞ አንቺ መተሽ ውሰጂ እንጂ ግቢዬ እንዳትደርስ ብላለች። አይኗን አይኗን ማየት አልፈልግም ብላለች። ገባሽ? ስለዚህ ሰው ግቢ እንዳትሄጂ ብርሽን እኔ እንደወሰድኩሽ እቀበልልሻለሁ ማለት ነው እናቴ።
አንቺም ሴትዮዋም ገደል ግቡ። እንዴት ነው ግን አንቺ የምታስቢው? በነቢ ምን አይነት ሰው ነሽ ግን?
እንዴት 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 አስባለሁ?
ወይ ወይ ግን አበሻ ሲባል ግን እንደው ከነ ኃጢአታችን ገደል ብንገባ ሁላችንም ጥሩ ነው። ምን ሆነሽ ነው ግን አንቺ? አንደኛ ነገር መጀመሪያ ለእኔ ሳትነግሪኝ ሳታስረጅኝ እንዴት ነው በላይ ላይ ደላላ የምትሰማ ነው ሰራተኛ የምትፈልጊው? በእናትህ እንዴ ድንገት አትፈልግሽም ብለሽ መናገር ትችያለሽ እንጂ ዛሬ ነው እንዴ ሰራተኛ ፈልገሽ
ምን ብዬ ነው ማስረዳሽ ታዲያ? ሴትዮዋ እኮ አትፈልግሽም፣ በቃ አትፈልግሽም። እና አሁን ነገርኩሽ እኮ እረፍትሽ ነው ዛሬ ሐሙስ ነው ነገርኩሽ። በቃ ምን ከዚህ በላይ የምነገር? እኔ የአባቴ ቤት አይደለም ይሄ ሰው ቤት ነው።
የአባትሽን ቤት ባይሆንም ማለት ነው። እንደው አበሻ ስንባል ክፋታችን የት እንደሚያደርሰን እሱ ነው የሚያውቀው። ለነገሩ ከደላላ ምንም አይጠበቅም። አንዱ ታስገባላችሁ፣ አንዱ ታስወጣላችሁ ማለት ነው። ግን ቢሆንም አበሾቹ ራሱ የምኖቹ ራሱ ይታዘቡናል። እኔ ሳትነግሪኝ ምን ሳትይ ከሴትዮዋ ጋር ተመካክረሽ ሰራተኛ አስመጥተሽ ከጨረሽ በኋላ ካገኘሽ በኋላ ነው እኔን እንደ አዲስ የምትነግሪኝ አሁን?
እና እኔ ምን ላድርግልሽ? አንቺ ነሽ እንጂ ስራሽን በአግባቡ ብትሰሪ እኮ የምታወጣብሽ።
ምን አሳወቀሽ? ምን አሳወቀሽ አንቺ እኔ እንደማልሰራ?
ነገረችኝ፣ እኔ ነገረችኝ፣ እኔ ነገረችኝ።
አበሻ በጽዳት ሲታመመሽ ነው አንቺ ሰምተሽ የምታውቂው። አንቺ እኮ ጥሩ ሰው ብትሆኚ ለአበሻ ብታግዢ ኑሮ ማለት ነው አበሻ በጽዳት አይታማም ብለሽ እዛው ሴትዮዋን ትዘጊያት ነበረ።
እኔ አልፈልጋትም ጭራሽ አለች እኮ።
ሙሽ ደስ ብሎሽ እንደገና ሰራተኛ ፍለጋ ትሄጃለሽ።
እኔ ለምን ደስ ይለኛል?
አንቺ ነሽ ደስ ብሎሽ መሰለኝ ሰራተኛ ልትፈልጊላት ሄድሽ እኮ።
እኔ እና እኔ ስራዬ ስለሆነ ፈልግላታለሁ። ሌላም ቢሆን አሁንም ፈልግላታለሁ። ግን አንቺ ስራሽን በአግባቡ መወጣት ካልቻልሽ እኔ ምን ላድርግ?
ይኸውልሽ የኔ ውድ፣ እኔ ሴትዮዋ በአንደበቷ እስካሁን ድረስ ምንም ነገር ያለች ነገር የለም በመሰረቱ ማለት ነው።
አዮ
አንቺ ነሽ የምታወሪው፣ አንቺ ነሽ የምታመጪው፣ አንቺ ነሽ የምትወስጂው። እኔ ቅዳሜ ስራዬ ቦታ እመለሳለሁኝ። እሷ ሴትዮዋ በአንደበቷ ውይ እኔ አልፈልግሽም፣ አንቺ ተመለሺ፣ ሌላ ሰራተኛ አግኝቻለሁ ብላ ካለችኝ ማለት ነው። ከዛ በኋላ እኔ ምልሽ ጉልበቴን አላጣም የትም ቦታ ጉልበቴን የምደክምበት ማለት ነው። አንቺን ግን በጣም ነው የምታሳዝኙ። በጣም ይቅርታ እሺ፣ እንደዚህ ማድረግሽ ነውረኛ ነሽ።
ነይ ነይ፣ አሁን ምንድን ነው ታዲያ? ነይ ነይ፣ ኧረ ነይ አንቺ ሙማሊክ ነይ ነይ ነይ፣ ለሰማቲ ነይ፣ ለሰማቲ ነይ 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 ሙማሊክ፣ ኧረ ነይ ነይ፣ ምን ሆነሽ ነው?
ኧረ በእናትሽ ስራ ደግሞ ነው እንጂ ያስገባሽ ምንድን ነው ያደረግሽልኝ? ምንድን ነው አስቲ ሲጀመር እዚህ ድረስ ጠርተሽኝ ስለ የመኒ ወሬ ታወሪኛለሽ?
ነይ።
እንደ በእናትሽ ለእነሱ አግዝ እና ስለ ኧረ ይቅርታ ያስፈል
ስለ የመኔ አይደለም ሙማሊክ፣ በጣም በጣም ይቅርታ። ፊት ለፊትሽን ካሜራ ደብቅ ያለው እኔ prank ላረግሽ ነው እንጂ ሴትየዋ ያለችኝ ነገር የለም። እና አንቺ ንጹህ ልጅ ነሽ፣ በጣም ጎበዝ ልጅ ነሽ። ስለዚህ prank ነው። በጣም ይቅርታ እንግዲህ።
ወይ ጉድ! የምትሰሪ ብታጭ ደግሞ በዚህ prank መስራት ጀመርሽ።
አዎ ያው ስራ ስለሆነ ምን ይደረጋል ብለሽ ነው አሁን ተናደርሽብኝ።
ኧረ በጣም ነው የተናደድኩት።
ይቅርታ።
እንዴ እኔ ሴትዮዋ ጋር በሰላም ተስማምቼ በጣም ነው የምትወደኝ፣ በጣም ነው የምታከብረኝ የምልሽ። እንደውም እኔ እንደዚህ አይነት የአረብ አለ እንዴ እስከምል ድረስ የቤተሰብ ያክል ነው ግንኙነታችን ማለት ነው።
አዎ፣ እሷም በጣም ነው የወደደችሽ፣ በጣም ነው ያመሰገነችሽ። እኔም ደግሞ እንደዚህ አይነት ልጅ እንዳልሆንኩ ታውቂያለሽ። ያው እንግዲህ አንዳንዴ አየሩ ይቀያየራል ብለሽ ይሆናል እንጂ ስለዚህ prank ተደርገሻል። እናመሰግናለን።
አልተደረኩም prank።
ተደርገሻል። በቃ እመኝ፣ ማመን ጥሩ ነው እልሻለሁ። በቃ እንደዛ ነው እልሻለሁ።
አልተደረኩም።
ይቅርታ አረግሽልኝ ሳ
አደረኩልሽ። ምን አደርጋለሁ ብለሽ ነው? አንቺም ጨክን አንጀት እንደሌለኝ አንቺም ታውቂዋለሽ።
እና ምን ተሰማሽ ግን እንደዚህ ስልሽ ማለት ነው?
የምር ውስጤ በጣም ተናዷል። ያኔ በጣም ነው የተናደድኩት። እንዴት እንደዚህ ትለኛለሽ ብዬ ማለት ያላሰብኩት ነገር ነው። ሁለተኛ ነገር እኔ ራሱ ወደ ቤት ለመሄድ ቸኩዬ ነው ወደ አንቺ ጋር የመጣሁት። እንደዚህ አይነት ነገር ያኔ የሆነ ችግር አጋጥሞሽ ምናምን እንጂ
እኔማ ያው አስቤበት ነው የጠራሁሽ። በጣም ይቅርታ ደክሞሽ ከስራ እየመጣሽ ነበረ። በጣም ይቅርታ እግዚአብሔርን እና ይሄም ስራ ነው ብዬ ነው። በጣም አመሰግናለሁ። Thank you ሙማሊክ። ሰላም የዋንኮ ቲዩብ ተከታታዮች በድጋሜ እንዴት ናችሁ? ሰላም ናችሁ? እሙ ማሊክ ናት። እሙ ማሊክ ትባላለች። YouTuber ናት። እሷም YouTube አላት ማለት ነው። የእሷን YouTube ደግሞ subscribe፣ share፣ like በማድረግ አበረታቷት። ገና ጀማሪ ናት። አብረን እንደግ፣ እንተሳሰብ። ስለዚህ በቃ ሁላችንም አንድ ላይ ከሆንን የማይቀየር ነገር ስለሌለ እሙ ማሊክን አበረታቱልኝ። Link ኳን አስቀምጣለሁ። ቤቷ ሂዱ ጎብኟት እላችኋለሁ። የምትይ ነገር ካለ sister ያለ?
እኔ ምንም አይደለም። ለማንኛውም prank አድርጋኛለች፣ ደግ አድርጋ። የዋንኮ ቤተሰቦች like፣ share፣ comment በማድረግ ቤተሰብ እንሁን፣ እንተሳሰብ፣ እንተጋገዝ እላለሁ። ምንም የለኝም ከዚህ ቤት።
Bye። እንግዲህ እናመሰግናለን። ባላችሁበት ሰላሙ ብዝት ይበል የሀገሬ ልጆች።